ሀገር ክብር ሸማ በአብሮነት ህብር ግርማ፣ ኢስላም ጸጋው ያዋደደን በተውሂድ ቃል የገመደን።
በብሪት ልንቆም የማንጥር መሐባ እንጂ ቂማን ቆጥር፣ አላህ ሌላ የማንጠራ ከሱ ውጪ የማንፈራ።
ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች። ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምንውላችኋል፣ እንደምን አምሽታችኋል። ለዛሬ አንድ ልዩ ፕሮግራም ይዘንላችሁ ቀርበናል። እንደሚታወቀው የዘንድሮው በዳላስ የተካሄደውን የበድር ጉባኤን ያስተናገደው የቢላል community ነው። ቢላል community በዳላስ በብዙ መልካም ስራዎች የሚታወቅ ታላቅ የሆነ ልዩ የሆነ የጀማዓ ስብስብ ነው። እንግዲህ ይህ ተቋም ቢላል community መስጂድ ነበራቸው። ያ መስጂድ ስለጠበባቸው አዲስ ቦታ በመግዛት ታላቅ የሆነ ግንባታ ለመገንባት እንቅስቃሴ እያደረጉ ይገኛሉ። እናም በዘንድሮው በበድር ጉባኤ እየተካሄደ ባለበት ጊዜ ይህንን ቦታ የኢትዮጵያ እስልምና ጉዳዮች ምክር ቤት ጸሐፊ የሆኑት ሼክ ሐሚድ ሙሳ፣ የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዚዳንት ሼክ ሱልጣን፣ እንዲሁም የበድር ኢትዮጵያ አመራሮች፣ የተለያዩ community ዎች በተገኙበት የጉብኝት ስነ ስርዓት ተካሂዷል። እንዲሁም ወንድም ሱፊያን ኡስማን በተገኘበት ቦታው ለምን ዓላማ እንደተገዛ አጠቃላይ ያለውን ነገር በተመለከተ ማብራሪያ ሰጥተዋል። ሀሩን ሚዲያ በዚህ ቦታ ላይ በመገኘት በድሮን ቀረጻ በማከናወን እንዲሁም ደግሞ የተላለፈውን መልእክት ወደ እናንተ ቀርጾ አምጥቶላችኋል። ይህንን ፕሮግራም እንግዲህ የተወሰነውን ነው ዛሬ የምንጋብዛችሁ። ይህ ቦታ ለምን ዓላማ ነው የተገዛው፣ አጠቃላይ እየተደረገ ያለው እንቅስቃሴ ምን ይመስላል የሚለውን ዶክተር አብዲ የቢላል community አመራር የሚያደርገውን ገለጻ እንዲሁም ወንድም መሐመድ የሚያደርጉትን ገለጻዎች ተከታትለን እንመለስ። መልካም ቆይታ።
ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች። ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች።
بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين. السلام عليكم ورحمة الله وبركاته. ما شاء الله تعالى. እንግዲህ الحمد لله رب العالمين በአላህ ስብሓነሁ ወተዓላ ተውፊቅ አሁን ያለነው የዳላስ ቴክሳስ area የሚገኘው ቢላል community ባለፈው አመት አሁን ያለንን center ለማስፋፊያ ብለን የገዛነው ቦታ ላይ ነው ያለነው። በአላህ ስብሓነሁ ያው እንግዲህ community ያችን ከጊዜ ወደ ጊዜ እያደገ ስለነበረ እያደገም ስላለ ጂኦፖለቲክስ ምክንያት አልሐምዱሊላህ የእኛ state ቴክሳስ በኢኮኖሚውም ጠንካራ ነው። ደግሞ የማህበረሰባዊ value ም ትንሽ ከኛ በተለይ ከሙስሊሞች ጋር አብሮ የሚሄድ ነውና ብዙ migration አለ። በዚህ ምክንያት አልሐምዱሊላህ በዓም ከጊዜ ወደ ጊዜ ያኒ ጀማዓው እያደገ ነው የሄደው። ሁለተኛ ነገር ደግሞ አልሐምዱሊላህ የእኛም እዚሁ በፊት የነበሩትም ደግሞ ያው ልጆቻችን እየተወለዱ እያደጉ ቁጥሩ የበዛ መጣና 2013 ላይ ገዝተን የነበረው center ኣችን suddenly ለምንም ነገር የማይበቃን ሆኖ ተገኘ። ቁርአን ትምህርት ቤት ልጆች ለማስተማር ሲጀመር ጀምሮ ያው ቁርአን ማስተማር ነበረ። ልጆችን ማስተማር የማንችልበት ደረጃ ላይ ደረስን ደርሰናልም። አልሐምዱሊላህ ልጆቹም ማሻአላህ እያደጉ ስለሆነ demand ኡ በጣም የሰፋ ስለነበረ ያለን አማራጭ ያው እንግዲህ መስፋፋት ነበረ። ለመስፋፋት ሶስት አማራጮች ነበር የነበሩን። አንደኛው አማራጭ ያለንን center ማሳደግ ነበረ። ሁለተኛው አማራጭ ready የሆነ ተዘጋጅቶ ያለ ሌላ center ሌላ መግዛት፣ ሶስተኛው ደግሞ ከስር እንደ አዲስ መስራት ነበረ። የመጀመሪያው አማራጭ በተለያዩ ምክንያቶች ላይ አልተሟላልንም። ምክንያቱም አንደኛ መሬታችን 0.4 acre ብቻ ነው፣ ትንሽ ነው ያለው። ደግሞ ውስጡ ያለው infrastructure ኡ ምንም size ኡን ማሳደግ የሚችል አልሆነም። So የነበረን አማራጭ አንደኛውን አማራጭ ስትሆን ሁለቱን evaluate ማድረግ ነበረ። ሁለተኛው ደግሞ ready made የሆኑ already የ community ውን ፍላጎት ሊያሟሉ የሚችሉ facility ዎችን እነሱን ማየት ነበር። ባለፈው አመት ተኩል ሁለት ወደ 30 አካባቢ የተለያዩ facility ዎች አይተን ነበረ።
Unfortunately በጣም expensive ናቸው። የእኛን ጀማዓ ፍላጎት ማሟላት የሚችሉ center ኦች። ለሱም ደግሞ ሱብሓነላሁ ተዓላ ይሄ actually አንድ ነገር observe ያደረግነው ምንድን ነው፣ over the past 2 years በጣም ብዙ ቤተክርስቲያኖች ለሽያጭ ይቀርባሉ ያሉት። በጣም almost every Muslim center ጠቦት መስፋት እየፈለገ ነው ያለው። ይሄ አላህ ስብሓነሁ ወተዓላ ኒዕማው ነው። በቴክሳስ እንግዲህ ያኒ the Bible Belt የሚባለው፣ የ Bible heart የሚባለው state ውስጥ ማለት ነው፣ ያኒ ክርስትና ያኒ challenged እየሆነ እስልምና በጣም እየሰፋ ነው ያለው። ያ የቸርቾቹ ምን አደረገው? ያኒ demand ኣቸው high ሆነ። ሌሎች center ኦች አሁን ለምሳሌ Sachse Muslim Centers እዚሁ አጠገባችን almost 5-6 miles ወደዛ እኛ ልንገዛው ፈልገነው የነበረው አንድ center ነበረ። 4.5 ሚሊዮን ዶላርስ ሆነ። Unfortunately ለእኛ አቅም ትንሽ በዛብን። ግን አልሐምዱሊላህ እኛ ባንችለውም ሌላ የሙስሊም center፣ Sachse Muslim Center ያንን center ገዙት፣ church የነበረውን ማሻአላህ ተዓላ። አሁን ያንን convert እያደረጉት ነው። በፊት already የጀመሩት አለ እና በጣም እንደዚህ ትልቅ እድገት ነው ያለው። አልሐምዱሊላህ ረቢል ዓለሚን። So ይሄ ነው ያኒ የጀማዓችን ፍላጎት በጣም እየሰፋ ከጊዜ ወደ ጊዜ በማደጉ ምክንያት ሁለተኛው option ኣችንም ትንሽ expensive ሆነ፣ በማድረግ አልቻልንም። So ሶስተኛ option ኣችን exhaust ያደረግነው ምንድን ነው? እንደዚህ አይነት ባዶ መሬት ገዝተን ኢንሻአላሁ ተዓላ የራሳችንን አቅማችን በመጠነ መልኩ at the same time ደግሞ ፍላጎታችንን ቀስ በቀስ በሚያሟላ መልኩ መገንባት የሚለው ነበር የቀረን አማራጭ። በዛ ላይ ተነስተን እንግዲህ አልሐምዱሊላህ ቦታዎች ስናፈላልግ በረቡል ዒዛ ፍቃድ ይህንን ቦታ አገኘን። ይሄ ቦታ ወደ 5.6 acre ነው። ወደ 2.2 ሄክታር አካባቢ ማለት ነው። 5.6 በእኛ ወደ 257 ሺህ square feet አካባቢ ይወጣዋል። በ square meter ደግሞ ወደ 22662 አካባቢ ይወጣዋል። So አላህ ፍቃድ ሆነና አንድ elderly የሆኑ ማለት ሸማግሌ የሆኑ ባልና ሚስቶች ወደ ግሪስ move ለማድረግ የሚፈልጉ ነበሩና motivated የሆኑ ሻጭ ነበር ያጋጠሙን። So ይህን መሬት ማሻአላህ ተዓላ expect ካደረግነው በጣም ጥሩ በሆነ ዋጋ አገኘን። 1 ሚሊዮን ነበረ quote የተደረገልን፣ 1 ሚሊዮን ነው ማሻአላህ ተዓላ አላህ ፈቅዶ የገዛነው። ግን አጭር ጊዜ ነው የነበረን። ሱብሓነላህ ተዓላ አጭር ጊዜ ነው፣ አንድ ወር ነው የነበረን። ምክንያቱም ሰዎቹ ሊሸጡ በጣም ready ስለነበሩ move ማድረግ ስለነበረባቸው። So ማሻአላህ ተዓላ ያው እንግዲህ ሁሌ እንደምናደርገው ጀማዓችን ላይ ተረባረብን። አልሐምዱሊላህ ረቢል ዓለሚን ያኒ fundraise አደረግን። ማሻአላህ ተዓላ ይኸውና honorary member ኣችን ማሻአላህ ተዓላ መጡልን። አላህ ስብሓነሁ ወተዓላ ረቡል ዒዛ ፍቃድ ነበር። ሁለተኛ ማሻአላህ ተዓላ ሼኻችን በጣም ጀማዓችንን ነሻጣ አደረጉልን። አልሐምዱሊላህ in fact አንድ member፣ አንድ community እዚህ አካባቢ member ኣችን በአንድ ማታ 100 ሺህ ሰጡ። Then ማሻአላህ ተዓላ ሁሉም በኪሱ ያለውን አውጥቶ ሰጠ። አላህ ስብሓነሁ ወተዓላ የእሱ ሙራድ የእሱ ፍቃድ ተጨመረበት። ከዛ ደግሞ ትንሽ gap ነበረችብን። እሷን ደግሞ ማሻአላህ ተዓላ ቀርድ ሐሰና ከጀማዓችን መሀል ወሰድንና በአላህ ፍቃድ እንትኑ የሰጠን ማለት ነው። Option period ለማለቅ 3 ቀን ሲቀረው ተሟላልን። አልሐምዱሊላህ ረቢል ዓለሚን ይህን መሬት መግዛት ቻል። አልሐምዱሊላህ ረቢል ዓለሚን። So ይሄ ነው እንግዲህ background ኡ የነበረው ይሄ ነው። So ይሄንን ማለት ነው ሶስተኛውን አማራጭ ከስር ጀምሮ መገንባት የሚለውን አማራጭ ስንጀምር then አጭር፣ የመካከለኛና የ long term plan ነው ይዘን ነው የተነሳነው። የመጀመሪያ ፕላናችን ኢንሻአላሁ ተዓላ ምንድን ነው? አሁን ቅድም እንዳልኩት አሁን ያለን center ለምንም ነገር በቂ ስላልሆነ ረመዳን እንኳን ኢፍጣር ማድረግ አልቻልንም። ያኒ አይበቃም። በቃ capacity issue አለው። ምንም አይነት event ኦች ማሟላት አልቻለም። So የመጀመሪያው እንግዲህ ኢንሻአላሁ ተዓላ short term goal ኣችን ምንድን ነው የነበረው? First and foremost መሬቱን መግዛት፣ then ደግሞ ለመግዛት ምናልባት any type of ዕዳ ውስጥ ገብተን ከነበረ ያን ዕዳ መክፈል፣ ከዛ በኋላ ያን ከጨረስን በኋላ ወደ ሁለተኛ ወደ design phase መሄድ፣ እንደዚህ ብለን ነበር step ኦች ያወጣነው። አልሐምዱሊላህ መሬቱንም ገዛነው፣ ዕዳውንም በአላህ ስብሓነሁ ወተዓላ ፈቃድ ለራሳችን አንድ ዓመት ሰጠን። ወደ 153 ሺህ አካባቢ ነበር መበደር የነበረብን፣ ተበደርን። አልሐምዱሊላህ አላህ ስብሓነሁ ወተዓላ ያኒ ቁረት ዐይን ያደርግላቸው member ኦቻችን ያኒ ያላቸውን አውጥተው ሱብሓነላሁ ተዓላ እዛው ጠረጴዛው ላይ ያስቀመጡልንን። አልሐምዱሊላህ ያንን አንድ ዓመት ፕላን አድርገን ነበር። በአላህ ፍቃድ በ9 ወር ከፍለን ጨረስን። Again ከፍለን ስንጨርስም አልሐምዱሊላህ ረቢል ዓለሚን ከራሱ ከ member ኦቻችን pledge አድርገውልን የነበሩ ማሻአላሁ ተዓላ ሌሎችም እንደዚህ ነገሮች፣ super most important የኛ ማሻአላሁ ተዓላ የጀማዓችን backbone የኛ ሴቶቻችን ናቸው። ሱብሓነላሁ ተዓላ ሴቶቻችን የኛ ጀማዓ not just ያኒ ለቢላል ለእኛ community ብቻ ሳይሆን entire North America even ቤት ድረስ የባቡል ኸይር ያኒ ጀርባዎች የነበሩት የኛ ማሻአላሁ ተዓላ ሱመያዎቻችን ናቸው። እነሱ ሱብሓነላሁ ተዓላ family day እያዘጋጁ cook እያደረጉ ሱብሓነላሁ ተዓላ every family day 10 ሺህ 8 ሺህ ምናምን እያደረጉ እየሰበሰቡልን አልሐምዱሊላህ ረቢል ዓለሚን within 9 month ዕዳችንን ከፍለን ጨረስን بعزة الله عز وجل። So አሁን ምንድነው የገባነው? የሚቀጥለው phase ኣችን እንደዛን ከጨረስን በኋላ የሚቀጥለው step ኣችን design ማድረግ ነው። So እንትናችን ምንድነው target ኣችን? ኢንሻአላሁ ተዓላ immediate ፍላጎታችን ያንን center ኡን ሰፋ ማድረግ ስለሆነ የመጀመሪያ ፕላናችን እዚህ አካባቢ ማለት ነው multi purpose hall መስራት ነው።
Just box structure ኢንሻአላህ ተዓላ box structure እንሰራለን። ውስጡ አላህ ካለ በአንድ በኩል ሙሰላ የሚሆን ማለት ነው። ሙሰላ ያኒ የወንዶችና የሴቶች ከፊትና ኋላ የሚሆን፣ በሌላ በኩል ደግሞ multi purpose hall፣ አሁን ለምሳሌ ለስብሰባ የሚሆን፣ ለልጆች መጫወቻ የሚሆን፣ everything እነዚህ ማሟላት የሚችል ማለት ነው ኢንሻአላህ ተዓላ። የተወሰኑ ቁርአን ትምህርት ቤት classroom ኦች ያለው፣ የተወሰኑ office ኦች ያለው፣ በቂ የሆነ ያኒ kitchen ምናምን ማለት ነው፣ state of the art ማለት ነው ኢንሻአላህ ተዓላ። And most importantly ለልጆች መጫወቻ የሚሆን እና outdoor ልጆች መጫወቻ የሚሆን game room ኦች እነዚህ የመሳሰሉ ማለት ነው። Immediate need ኦችን የሚያሟላ አንድ box structure ነው ኢንሻአላህ ተዓላ የመጀመሪያ ፕላናችን። ያንን ካደረግን በኋላና ኢንሻአላህ ተዓላ አሁን center ኣችን ውስጥ ያለውን activity ወደዚህ move ካደረግነው በኋላ፣ stabilize ካደረግነው በኋላ፣ most importantly waiting list ላይ ያሉ ልጆቻችንን በሙሉ ቁርአን ማስቀራት ስንችል ማለት ነው ኢንሻአላህ ተዓላ፣ then ወደሚቀጥለው step ኣችን እንሄዳለን። ያ የሚቀጥለው step ኣችን ምንድነው የሚሆነው? Hopefully አሁን ለጊዜው ያለን እንትን ነው። እዚህ ጋር ምናልባት ሶስት ወይም አራት story building ኢንሻአላህ ተዓላ ሰርተን ከታች ጀምሮ ከ elementary school ጀምሮ ማለት ነው እስከ at least እስከ ስድስተኛ ክፍል ድረስ የሚሆን ወደ ትምህርት ቤት ማሻገር ነው ኢንሻአላህ ተዓላ የሚቀጥለው step ኣችን የሚሆነው። So ያ ወደ ሁለተኛ phase የምንይዘው ማለት የመካከለኛ ጎላችን ማለት ነው ኢንሻአላህ ተዓላ። ያን ካደረግን በኋላ ማለት ነው፣ ያን ካደረግን አልሐምዱሊላህ ረብል ዓለሚን፣ in the meantime ያንን እያደረግን እያለን ደግሞ ሙሰላችንን ወደ መስጊድ ኢንሻአላህ ተዓላ convert ለማድረግ እንፈልጋለን። بعزة الله عز وجل resident scholar ይኖረናል ኢንሻአላህ ተዓላ፣ resident ኢማም ይኖረናል። At that point ማሻአላህ ተዓላ organized የሆነ ለሌሎች ጀማዓዎች ሞዴል መሆን የሚችል regional ኢንሻአላህ ተዓላ center ነው መሆን የምንፈልገው بعزة الله عز وجل። So ይሄ ነው ኢንሻአላህ ተዓላ ፕላናችን። Then ይሄ medium term ማለት ነው እንግዲህ በመጪዎቹ 5፣ አላህ ሱብሓነሁ ወተዓላ ከፈቀደ ከ5 ከ7 ዓመት ውስጥ እንደርስበታለን ብለን የምናስበው ነው። ሌላ ረዥሙ ፕላናችን ማለት ነው ኢንሻአላህ ተዓላ in the next 10, 15, 20 years ይሄን area እንዳለ በእኛ ሰዎች populate ማድረግ እንፈልጋለን ኢንሻአላህ ተዓላ። ምክንያቱም እነዚህ ቤቶቹ ትንሽ አዲስ አይደሉም ማለት affordable ናቸው። አሁን ማሻአላህ ተዓላ ልጆቻችን college graduate እያደረጉ እየመጡ ነው ያሉትና እዚህ area ላይ ኢንሻአላህ ተዓላ እንደዚህ አይነት በተለይ regional center ካለ pull effect የሚባል አለው። Pull ያደርጋል ሰዎችን። ምክንያቱም ለልጆቻቸው ያኒ ተርቢያ ማሳደጊያ ቦታ ነው። ሰዎች really ይፈልጉታል። ያንን በዛ ኢንሻአላህ ተዓላ ያ ከሆነ then long term እንትናችን ምንድን ነው የሚሆነው? በቂ ሰዎች እዚህ አካባቢ move ማስደረግ ከቻልን then local politics ላይ effectively involve ማድረግ እንችላለን። የ local school district ኡ ላይ ልጆቻችን የሚማሩትን ትምህርት dictate ማድረግ እንችላለን። So ይሄ ነው ኢንሻአላህ ተዓላ የ15፣ የ20፣ 25 ዓመት ፕላናችን። Definitely የሚቀጥሉት ኢንሻአላህ ተዓላ ልጆቻችን የሚይዙት ይሄንን area ማሻአላህ ተዓላ የኛ የሐበሾች identity full maintain የሚደረግበት ነው። So ያን ፕላን አድርገን ነው ኢንሻአላህ ተዓላ እንግዲህ ይሄንን ቦታ ተረባርበን የገዛነው። አላሁ ስብሓነሁ ወተዓላ ፈቃዱ ከሆነ ያው እንግዲህ ትልቁ የመጀመሪያው step ማለት ነው አልሐምዱሊላህ ጨርሰናል። Then የሚቀጥሉት step ኦቹ ደግሞ ማሻአላህ ተዓላ በአላህ ስብሓነሁ ወተዓላ first and foremost በጀማዓችን በሌሎቻችንም ኢንሻአላህ ተዓላ ያኒ ዱዓ ያኒ እገዛ whether ያኒ material, moral፣ በእውቀት በምን ማለት ነው ኢንሻአላህ ተዓላ ከተረባረብን بعزة الله عز وجل maybe the next time እኛ አላህ ወፍቆን ኮንቬንሽኑ ስናደርግ we may actually do it here ኢንሻአላህ ተዓላ፣ we may actually do it here ኢንሻአላህ ተዓላ። So ያ ነው ኢንሻአላህ ተዓላ እንግዲህ ያው bird's eye view ማለት ነው የ10,000 foot level ኡ ይሄ ነው። ኢንሻአላህ ተዓላ brother መሐመድ more technical የሆነ ያኒ engineering side ኡን ኢንሻአላህ ተዓላ እሱ brief ያደርግላችኋል። ወኢያኩም።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ዶክተር አብዱልቃድር ጀዛክላህ ኸይረን፣ ማሻአላህ በደንብ አድርጎ አብራርቶታል። በመጀመሪያ ደረጃ እንግዶቻችን ከኢትዮጵያ ድረስ ኡስታዞቻችን፣ መሪዎቻችን እዚህ ድረስ በመገኘታችሁ ጀዛኩሙላህ ኸይር ማለት ፈልጋለሁ። በመቀጠል ይሄን የምታዩትን center ሌት ተቀን ደከመኝ ሰለቸኝ ሳይሉ ለፍተው ለዚህ ላበቁት የ board member ኦች በሙሉ አላህ ኸይር ጀዛቸውን እንዲከፍላቸው ዱዓ እንድታደርጉላቸው በዚህ አጋጣሚ ለመጠየቅ እሞክራለሁ። ምክንያቱም ይሄ በአንድ ጀንበር የተገኘ አይደለም፣ በርብርብ፣ በጥረት፣ ቀን ተሌት በመልፋት ነው የተገኘውና ኢንሻአላህ ያንን ሁላችሁም ዱዓ እንድታደርጉላቸው ነው። በመቀጠል የመጣነው ለ purpose ነው። Purpose ኡ ደግሞ ከዚህ ጉብኝት በኋላ ሄደን dinner ስናደርግ fundraise እናደርጋለን። የ fundraising ዋና ዓላማ ደግሞ ይህን ሰጥተን ሩህ ዘርተን የተሻለ ተቋም እንዲሆን ማድረግ ነው። በዋናነት አላህ ፈቅዶ ዳላስና አካባቢው ብዙ Islamic center ኦች አሉ። የአላህ መልካም ፈቃድ ሆነና ብዙ አልሐምዱሊላህ የሚያስብሉ generation፣ በተለይ የወደፊቱን አሜሪካን ሙስሊም generation ማፍራት የሚችል center ኦችን እያየን ነው። ያ ደግሞ ለእኛ ትልቅ ትምህርትና lesson ሆኖናል። በሪቻርድ Islamic Center ብትሄዱ በአይነቲ ዛሬ ኹጥባ የሚያደርጉ ሙስሊም scholar ኦች የወጡት ከራሳቸው የ Islamic መስጂድና ትምህርት ቤቶች ነው። ያንን ተስፋ ደግሞ እኛም አብረን አይናችን እያየ ያደግንበት፣ የእኛም ልጆች በዛ ውስጥ እያለፉ በማየታችን የተሻለ ተስፋ እንድንሰንቅ አድርጎናል ማለት ነው። ያንን ነገር ወደ reality ለመቀየር ደግሞ አልሐምዱሊላህ በወንድሞቻችን ህብረትና ጥንካሬ ለዚህ ደርሰናል። አልሐምዱሊላህ። በመቀጠል ፕላናችን እንደተጠቀሰው ይህንን ቦታ ወደ መስጂድ፣ school፣ ወደፊት ደግሞ አላህ ከፈቀደ የተለያዩ አይነት የአውቃፍ ፕሮጀክቶችን እዚህ ጋር መመስረት ነው። አሁንም ይህንን ትምህርት የወሰድነው እንደነገርኳችሁ ከተለያዩ Islamic institution ኦች ነው። በተለይ Irving Islamic Center main የሆነውን የመሳጅዶቻቸውን የ school ኦቻቸውን ከጨረሱ በኋላ አጠገባቸው አፓርትመንቶች እዚህ በጣም highly demand ነው ያላቸው። የራሱ real estate ኡን develop አድርገው አውቃፍ አደረጉት። ያ አውቃፍ ደግሞ የሚያገኘው income ና generation sustainable የሆነ income በመፍጠር school ኡም መስጂዱም ራሱን ችሎ run እንዲያደርግ በማድረግ እና ራሱን ችሎ run እንዲያደርግ በማድረግ ከፍተኛ የሆነ ራሱን ችሎ የመቆም፣ ከዛ በኋላ ወደ ቀጣይ ወደ ሌሎች ፕሮጀክቶች ነው የሚሄዱት። ይህንን ለማብራራትና ሁሉን ነገር ለመጥቀስ የፈለግን በዋነኛ ምክንያት ሌሎች Islamic center ኦች ከዚህ ትምህርት ወስደው ተመሳሳይ የሆነ ትልቅ ስራዎችን እንዲሰሩ inspire ያደርጋቸዋል በሚል ነው። ምክንያቱም አልሐምዱሊላህ በየቦታው በርግ በ First Hijrah ም በሰላም ፋውንዴሽንም አልሐምዱሊላህ ብዙ ርብርቦች እየተደረጉ center ኦች እየተገነቡ ነው። ዋነኛውና እንድትረዱት የምፈልገው ምክንያት የእኛ ሙስሊም identity የሚያጠፋ ከፍተኛ የሆነ ዙሪያችን ያለ ሙሲባ አለ። ያንን ለመከላከል ከፍተኛ የሆነ ትጋትና ማህበረሰባዊ የሆነ አንድነት የሚፈልግ ጠንካራ ስራ ነው የሚጠበቅብን። ያን ለማድረግ ደግሞ አሁን የተጀመረው ስራ ፍሬ አፍርቶ የተሻለ ነገር ደርሶ ሁላችሁም የምታዩበት ጊዜ ይመጣልና ከአሁኑን እያድርጉ አሻራችሁን አሳርፉ። ያም ደግሞ ሰደቀተል ጃሪያ ነውና ዛሬ ያስቀመጫችኋት ትንሿ ነገር ነገ ከነገ ወዲያ አላህ ዘንድ ተነባብሮ የምታገኙት ምንዳ ነውና ኢንሻአላህ ከዚሁ ካሁኑ ጀምራችሁ እንድትነይቱ ነው። ወደ technical ነገሩ ስገባ mainly ያው የነበረን 0.4 acre ነው አሁን ያለን። ምናልባት እድሉ ከተገኘም ሄደን ልናየው እንችላለን። Center ኡ የሚበቃ አይደለም። Population ኑ እያደገ ነው። Move የሚያደርገው ብዙ ነው። ከካሊፎርኒያ፣ ከዳላስ፣ ከቴክሳስ፣ ከናሽቪል፣ አትላንታ፣ የማሳቹሴት everywhere ማሻአላህ በተለያየ reason አንደኛ city ውም ሆነ state ኡ የሚያቀርቡት የተለያዩ አይነት የስራ እድሎችም ሊሆን ይችላል። አላህ ፈቅዶ ብዙ ሰዎች ወደዚህ ይመጣሉ። ያንን ህይወታቸውን ለማሻሻልም ሲመጡ main goal ኣቸው ግን ከኢትዮጵያ ወደዚህ ስንመጣ economical የሆነውን ነገር ለማሸነፍ እንደሆነ ሁሉ እዚሁ ለዚሁ ደግሞ ልጆቻቸውን ለማትረፍ፣ save ለማድረግ፣ ምክንያቱም ሌሎች state ኦች የተለያየ አይነት አህዋል አለባቸውና ከዛ አምልጠው የተሻለ environment ወዳለበት እየመጡ ስለሆነ የ community ያችን ቁጥር እያደገ ስለመጣ ያንን ያህል capacity hold የሚያደርግ ተቋም ያስፈልጋል። ያን ተቋም ለመገንባት ደግሞ አልሐምዱሊላህ ይህንን ነገር ማስፋት አለብን በሚል በተደረገው ጥረት ከ 0.4 almost 10 12 times አድጎ 5.6 acre ላይ ደርሰናል ማለት ነው። አልሐምዱሊላህ። ይሄንን ደግሞ ያንን በመሸጥም ይሁን ሌሎች ተጨማሪ fundraising በማድረግ ይሄን ተቋም ደግሞ ሩህ ዘርተንበት ከዚህ አልፈን ቅድም እንደጠቀስኩት ወደ አውቃፍ ፕሮጀክቶቹ አድጎ የምናየው ይሆናል። ኢንሻአላህ first phase የሚሆነው የመስጂዱና የ school ኡ ይሆናል ማለት ነው። መስጂዱና school ኡ ምናልባት ሌሎች center ኦችን የማየት እድል አጋጥሟችሁም ሊሆን ይችላልና መሳጅዶቹ ከታች ሆነው ላይ classroom በማድረግ ብቻ resource ኡን utilize አድርገው ግን ትውልድን ይገነባሉ። በዛች ትንሽዬ center ከ20 ዓመት በላይ የሚገርም የሆነ Islamic የሆነ knowledge ያላቸው scholar ኦች ማፍራት የቻሉ፣ outside ም ልከው ማውጣት የቻሉ ተቋማትን በብዛት ያየንበት ሁኔታ ስላለ ለተግባራዊነቱ የሚከብዱን አናገኙም ኢንሻአላህ ከአላህ ፍቃድ ጋር ማለት ነው። ስለዚህ መስጂዱ ከተገነባ፣ center ኡ ከተገነባ፣ school ኡም አብሮ በትልቁ የሚገነባበት ሁኔታ እናደርግና second phase expansion ኑ ደግሞ multipurpose hall ነው የሚሆነው። Multipurpose hall ኡ የተለያዩ አይነት event ኦችን ማስተናገድ ይቻላል። ሰርግ ቢኖር፣ ሀዘን ቢኖር፣ የተለያዩ እንደዚህ አይነት ፕሮግራሞችን አሁን ተከራይተን ከምናደርግ ራሳችን የምንቆምበትን ሁኔታ እንፈጥራለን ማለት ነው። ያን ካደረግን በኋላ ኢንሻአላህ ቢኢዝኒላህ በአላህ ፍቃድ ደግሞ ሌሎችን playground እና ልጆቻችን በተገናኙ ቁጥር ኢድም celebrate ሲያደርጉ event ኦች ስናዘጋጅም ደግሞ በደንብ ተዝናንተው አእምሯቸውን አድሰው አካላቸውንም ገንብተው መንፈሳቸውንም እንትን ብለው የሚያድጉበት ሁኔታ እንፈጥራለን። ሌላው school ኡ መድረሳ፣ ተሕፊዝ፣ ነዞርም ሆነ ሁሉንም ነገር አካቶ የሚይዝ በ resident scholar የሚታገዝ ጠንካራ የሆነ ተቋም እንዲሆን ስለሚፈለግ school ኡም ደግሞ የ city code ኡን የጠበቀ ስታንዳርዱን የጠበቀ አድርገን ለመስራት ነው design process ላይ ያለ ነው። አላህ ከፈቀደ የ design process ኡን እንደጨረስን ወደ ተግባራዊነቱ የምንገባበት ጊዜም ሩቅ አይሆንም ቢኢዝኒላህ ኢንሻአላህ። ጎን ለጎን ግን ዲዛይን ስንሰራ የፈንዷን ነገርም ደግሞ check እያደረግን ስለምንሄድ ያው እየተጋገዝን አብሽሩ እየተባባልን እንሄድ በዛው አጋጣሚ ለመጥቀስ እፈልጋለሁ። Parking lot ደግሞ እንደምታውቁት የ city code ኡ ራሱን ስታንዳርድ አለው። Population wise የሚኖረው የሰው ኃይል መጠን አንድ hall የሚይዘው capacity አለ። Based on that ደግሞ ተካፍሎ የሚቀመጥ የ parking lot ቦታ spot አለ። በዛው ልክ ደግሞ እንደምታውቁት ኮንክሪት ነው፣ ብዙ expensive ነገር ነው። ዙሪያውን ማጠር፣ secure ማድረግ፣ ያን ሁሉ ስናደርግ ግን ደከመን ሰለቸን ሳንል ተስፋም ሳንቆርጥ ከሰራን ውጤት የማይመጣበት ሁኔታ የለም። ግን capacity ው easy እንዳልሆነ በዚሁ አጋጣሚም ለመጥቀስ ፈልጋለሁ። ኢንሻአላህ አሁንም በ PowerPoint የታገዘ ከቃል በላይ visualize ሊያደርግ የሚችል presentation ኢንሻአላህ ከኢሻ በኋላ፣ ከመግሪብ በኋላ fundraising ኣችን ላይ የምናቀርብ ነው የሚሆነው። ለአሁኑ ኢንሻአላህ በዚሁ አጠቃላለሁ። Special thanks for ኡስታዝ ሰይፈል ኢስላም፣ ትልቅ የሆነ የ fundraising skill ያላቸውና ትልቁን ስራ የሰሩት እሳቸው ናቸው። አላህ ይቀበላቸው። ጀዛኩሙላሁ ኸይር።
على الإسلام رباني سأعلي رايتي دوما، رايتي دوما، سأعلي رايتي دوما، وأحمي صف إخواني، وأحمي صف إخواني. أنا الداعي بإيماني على الإسلام رباني.
የተከበራችሁና የተወደዳችሁ የሃሩን ሚዲያ ተመልካቾቻችን፣ ቀደም ሲል እንግዲህ የተከታተላችሁት የቢላል ዳላስ community የገዙት አዲስ ቦታ ነው። ከዚህ ቦታ በመቀጠል ደግሞ ቀደም ሲል ሲጠቀሙበት የነበረውንም ቦታ ጉብኝት ተካሂዷል። እንግዲህ ይህ ታሪካዊ የሆነ ቦታ ነው የገዙት። ይህ ቦታ ለግንባታ ከፍተኛ የሆነ ገንዘብ ያስፈልጋል። ይህንን እውን ለማድረግ በመላው ዓለም የሚገኙ ኢትዮጵያውያን ሙስሊሞች ሊረባረቡ ይገባል ብለን እናምናለን። በዚህ ላይ ሁሉም የየራሱን አሻራ እንዲያሳርፍ የአደራ መልእክታችንን ማስተላለፍ እንፈልጋለን። የቢላል community በሀገር ውስጥ በሚደረጉ የተለያዩ ፕሮግራሞች ላይ በቀዳሚነት በመሳተፍ ታላቅ አስተዋጽኦን እያሳረፉ የሚገኙ ተቋማት ናቸው። እነርሱን በማገዝ ይህ ያሰቡትን ፕሮጀክት እውን እንዲሆን በማድረጉ በኩል ሁላችንም አደራችንን እንወጣ እላለሁ። በዚሁ አጋጣሚ የቢላል ዳላስ community ይህን ቦታ ግንባታ እውን እስኪሆን ድረስ በሚዲያው ዘርፍ በማስታወቂያም ይሁን በቀረጻ በማንኛውም መንገድ ሀሩን ሚዲያ እስከ መጨረሻው ጊዜ ድረስ አብሯችሁ እንደሚቆም ለማረጋገጥ እወዳለሁ። ስለተከታተላችሁ እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች። ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች።